በመንግስትና በግሉ ዘርፍ አጋርነት እየተከናወኑ ካሉ ተግባራት መካከል የቤት ልማት ዘርፍ አንዱ ነው። ዘርፉ ከሚጠይቀው ፍላጎት አንጻር ቀሪ ስራዎች ቢኖሩም ባለፉት ቅርብ ዓመታት አበረታች ውጤቶች እየታዩበትም ይገኛል። ፍጥነት፣ ጥራት፣ ቴክኖሎጂና ተደራሽነትን ታሳቢ በማድረግ የተሰሩ የመንግስትና የግል አጋርነት የቤት ልማት ፕሮጀክቶች በተጠቃሚዎች ይመሰክርላቸው ዘንድ ብቁ ሆነው ተገኝተዋል።
ባልተጀመረ ነገር ላይ ነው እኔ ቅድሚያ እንዳለ የገባሁት። ከዛ በኋላ ነው የተጀመረው። ከተጀመረ በ6 ወር ውስጥ እንዳለ ተጠናቆ ማግኘቴ የራሱ ትልቅ ነገር ነው። ግን ሁሌ ቤቶቹን እያየሁኝ እንዳለ ሁሌ ተስፋ አደርግ ነበር። እንዲህ አይነት ነገር እንዳለ ቢገኝ የበለጠ ጥሩ ነው፣ ልጆች ምን ያህል ደስተኛ ይሆናሉ የሚል አመለካከት ነበረ እና በዚህ አጋጣሚ ደግሞ እዚህ ገብቼ ሳየው ይበልጥ ከውጭ ከምናየው የበለጠ ውስጡ ትልቅ እርካታ የምናገኝበትና ጥሩ ቤት እንዳለ ስላገኘን እኔ እድለኛ ነኝ። በእውነት በእውነት እድለኛ ነኝ።
እየመጣን ደግሞ እናየው ነበር። ልክ በአንድ ወር በጣም ተሰርቶ በጣም እንትን ሆኖ ነው የምናገኘው። በየቀኑ ፎቁ እንትን እያለ በጣም የሚገርም ነው። Within ትንሽ ቀናት ነው እንደዚህ ሆኖ አልቆ ያየነው እና በጣም ደስ ብሎናል።
በቤት ልማት ዘርፍ የግሉ ዘርፍ ንቁ ተሳትፎ በአጭር ጊዜ ውስጥ ለውጥ እንዲመጣ ማስቻሉ ይገለጻል። በአጭር ጊዜ ውስጥ ተገንብተው ለባለቤቶቻቸው የተላለፉ የኦቪድ ሪል ስቴት ቤቶች ተጠቃሚ ዜጎች ዋቢነትም የሆነው።
ሁሉም እንደዚህ አልሚ ድርጅቶች በእንደዚህ አይነት መልኩ ቢሰሩ ለሕዝቡም ቀላል ነው። የቤት ኪራይ ችግር ይቀርፋል። ሰው on time ሲደርስለት ሁሉም ነገር ደስ ይላል። በእንደዚህ አይነት መልኩ ቢሆን በጣም ደስ ብሎ ኦቪድ በጣም አመስግኛለሁኝ። እኔ በጣም ደስ ብሎኛል።
ባለሀብቱ እንደዚህ አይነት ነገር እንዳለ ትንሽ አንድ ላይ ተጣምሮ የመስራት እንትኑ ቢኖር የበለጠ ብዙ ነገር ብዙ ሰዎችን ሊያቅፍ የሚችልበት አለና በጋራ ሆኖ ቢሰራ የበለጠ ጥሩ ነው ብዬ ነው የምገምተው።
እንደ ሀገር ያለውን የመኖሪያ ቤት ችግር ለመፍታት ዘመኑን በዋጀ ቴክኖሎጂና አሰራር የግሉ ዘርፍ ሚናውን አጠናክሮ ሊቀጥል እንደሚገባ ተጠቁሟል።
ኢትዮጵያ ውስጥ እንግዲህ ትልቁ በተለይ በከተማ አካባቢ የቤት ችግር አለ። ይህን የቤት ችግር ደግሞ ዝም ብሎ በተለመደው የቴክኖሎጂ በመስራት የሚዘለቅ አይደለም። ስለዚህ አዳዲስ ከዳበሩ ወይም ደግሞ በዚህ የቴክኖሎጂ ተጠቃሚ ከሆኑ ሀገሮች አዳዲስ ቴክኖሎጂዎችን በማምጣት የዜጎችን የቤት ችግር ለመቅረፍ መንግስትንም ያግዛል ማለት ነው። ስለዚህ አገር የሚለወጠው በመንግስት ብቻ ሳይሆን መንግስት ቁርጠኛ የሆነ ስራዎችን በመስራት፣ ፖሊሲዎችን በማውጣት፣ የቤት ለምሳሌ ከሪል ስቴት ጋር አዋጆችን አውጥተዋል። እነዛን እንትን የማለት ዘንድ ደግሞ ባለሀብቱ ትልቁ ድርሻ ባለሀብቱ ትልቅ ሚና አለው ማለት ነው።
ኦቪድ ሪል ስቴት ገንብቶ ለተጠቃሚዎች እያበረከታቸው የሚገኙ መኖሪያ ቤቶች የመንግስትና የግሉ ዘርፍ የቤት ልማት አጋርነት ማሳያ ናቸውም ተብሏል።
በመንግስትና በግል አጋርነት በሚለሙ ፕሮጀክቶች አሉን። ይሄ አንዱ መጠሪያ ነው። PPP የሚባለው public private partnership ወይም በመንግስትና በግል አጋርነት ሞዴል በሱ መሰረት የምንሰራው ነው። ይሄ ኪንግስ ታወር ወይ ጥይት ቤት፣ 4 ኪሎ ጥይት ቤት የሚባለው አንዱ በ PPP modality የሚሰራው ፕሮጀክት ነው።
ኦቪድ ሪል ስቴት በ4 ኪሎ ጥይት ቤት ኪንግስ ታወር site ከሚያስገነባቸው ቤቶች ውስጥ ሶስት ባለ 13 ወለል ህንፃዎችን በ4 ወራት ውስጥ ገንብቶ አስመርቋል። የሳይቱም የምዕራፍ 2 ግንባታንም አስጀምሯል።